ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት እንኳን ደህና መጡ። በረከታቸው ረድኤታቸው ይደርብን። ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የበላይ ኃላፊና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ ሀገረ ስብከት ጳጳስ፣ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የመምሪያና ልዩ ልዩ የፕሮቶኮል ኃላፊዎች፣ ክቡራን የአድባራት የገዳማት አስተዳዳሪዎች፣ በዚህ ቅዱስ ስፍራ የተሰበሰባችሁ ብፁዕ ወቅዱስን ብፁዓን አበው ሊቃነ ጳጳሳትን ለመቀበል ለመባረክ በዚህ የተሰበሰባችሁ ሁላችሁም እንደምን ቆያችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። መርሃ ግብራት ነበሩ። ነገር ግን አባቶች እንደምታውቁት ረጅም ርቀት ሲጓዙ ቆይተዋል። የአየር ለውጥም ስለሚኖር ድካም አለ። ቅኔው፣ ዝማሬው፣ ሌላውም ሌላውም ነገር ተዘጋጅቶ ነበረ። ነገር ግን ጊዜ ስለሚገድበን እንግዲህ መጽሐፍ እንደሚነግረን በተለይም በኦሪት ዘዳግም ምዕራፍ 32 ከቁጥር 6 ላይ ተሰአሎ ለአቡከ ወይነግረከ ወለሊቃውንቲከ ይዜንውከ፣ አባትህን ጠይቀው ይነግርሃል፣ ሊቃውንትን ጠይቅ ያስረዱሃል እንዲል ዛሬ ለእኛ የበረከት የክብር የከፍታ የረድኤት ዕለት ነው። ምድረ ደቡብ አፍሪካ በቅዱስ አባታችን በኪደተ እግራቸው ስትባረክ ነው የቆየችውና ይህን ያደረገ አምላካችን የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እንዲህ እንድናመሰግን የረዳን እሱ ነው። አባቶች ሲመጡ መንፈስ ቅዱስ ይመጣል። መንፈስ ቅዱስ ሲገባ ደግሞ ሌላኛው መንፈስ ይወጣልና ቅዱሱ መንፈስ ከላይ ተሰጥቶናል። በረከቱ ረድኤቱ ሁሉም ነገር ነው። ጠቅለል አድርገን መጨረሻ ላይ እናጨበጭባለን። አሁን ከዚህ በመቀጠል የምንናፍቀው አንድ ድምፅ አለ። ብፁዕ ወቅዱስ አባታችን ምንም ያህል ድካም ላይ ቢቆዩ ልጆቻቸውን ለመባረክ ዝግጁ ናቸውና ይባርኩናል። በያለንበት ጸጥ ብለን የቅዱስነታቸውን መልእክትና ቡራኬ እንቀበላለን።
ብፁዕ አቡነ ሕርያቆስ የደቡብ አሜሪካ ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የደቡብ ኦሞ ሊቀ ጳጳስና የቅድስት ሥላሴ ዩኒቨርሲቲ የበላይ ኃላፊ፣ ብፁዕ አቡነ ጢሞቴዎስ የዳውሮና የኮንታ ሀገረ ስብከት ሊቀ ጳጳስ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ሊቃውንተ ያሬድ፣ የተከበራችሁ የሰንበት ትምህርት ቤት ወጣቶች፣ ክቡራን በጠቅላላ እዚህ የተሰበሰባችሁ ምዕመናንና ምዕመናት፣ እንደዚሁም አብረውን የመጡ አዲስ አበባ አብረውን የመጡ እንኳን ለዚሁ ለታላቁ ምሽት በሰላም እዚህ ላይ አደረሰን አደረሳችን አደረሳችሁ። ናሁ ሠናይ ወናሁ አዳም ሶበ ይሄልዩ አኀው ኅቡረ፣ ሶበ ይሄልዩ አኀው ኅቡረ። ወንድማማቾች እህትማማቾች በአንድነት ተገናኝተው እግዚአብሔርን ሲያመሰግኑ ማየት እጅግ ጥሩ ነው፣ እጅግ መልካም ነው ይላል መዝሙረኛው ዳዊት። እግዚአብሔር ፈቃድ ሆኖ በዚችው ቀን በዚችው ሰዓት እዚህ በመካከላችሁ ተገኝተን ከልጆቻችን ጋር እዚህ በመገናኘታችን፣ ከብፁዓን ሊቃነ ጳጳሳት ጋር ሆነን ከልጆቻችን ጋር ከእናንተ ጋር በመገናኘታችን በጣም ደስ ብሎናል። የእግዚአብሔር ቅዱስ ፈቃድ ሆኖ በትንሣኤው ወራት እዚህ ተገናኝተን ከእናንተ ከልጆቻችን ጋር እግዚአብሔርን በማመስገናችን፣ አምልኮተ እግዚአብሔርን በመፈጸማችን እግዚአብሔር አምላክ ፈቅዶልናልና ደስ ሊለን ይገባል። ስላደረጋችሁልን በጣም የሞቀ አቀባበልም እጅግ እናመሰግናችኋለን። ሊቃውንተ ያሬድ ይህንን ያህል ዝማሬ፣ ይህን ያህል ጣዕመ ዜማ፣ የቅዱስ ያሬድ ጣዕመ ዜማ ያሰሙን ሊቃውንት እግዚአብሔር ያሰንብትልን፣ እግዚአብሔር ይባርክልን። በእውነቱ ሁልጊዜ ስናስብ ኑረናል። ጊዜ እግዚአብሔር በፈቀደው ቀን ነው የሚሆነው ሁሉ ነገር። እግዚአብሔር በፈቀደው ቀን ብፁዕ አባታችን አቡነ ሕርያቆስ ብዙ ፍላጎት እንዳለ፣ በምዕመናኑ በኩል ብዙ ፍላጎት እንዳለ፣ ከአሁን ቀደም የነበሩት አባቶች በተደጋጋሚ ጠይቀዋቸዋል፣ ጠይቀውናልና እርስዎም ቢሆኑ በእውነቱ ቢጠይቋቸው ቢያዩዋቸው ሲሉኝ፣ ያው አቅሙ ትንሽ ስላስቸገረ ነው እንጂ የኔም የራሴ ሀሳብም ነበር። ደግሞም እናንተን ልጆቻችንን ካልጎበኘን ማንን እንጎበኛለን? በዚሁ በታላቁ ሀገር በሳውዝ አፍሪካ፣ በደቡብ አፍሪካ እና የተባረከው ጉባኤ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን እንደዚሁ የሞቀ የደመቀ ሕዝበ ክርስቲያን መኖሩን በእውነቱ እኛ እስካሁን ድረስም አለማየታችን በጣም ያሳዝናል። እሱም ደግሞ በእውነቱ ያው እግዚአብሔር ፈቀደ ነው ብያለሁ ቅድም። ሁሉም ነገር የሚሆነው እግዚአብሔር ሲፈቅድ ነውና እግዚአብሔር ሲፈቅድ ተገናኝተናል እና እግዚአብሔር መቼም በእውነቱ በደስታ ተሞልተናል። እና እንግዲህ ሰው እንግዲህ በያለበት ሆኖ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንና ምዕመናት እግዚአብሔርን ሃይማኖታችሁን ጠብቃችሁ፣ እምነታችሁን አክብራችሁ ጠብቃችሁ፣ በዚች ሀገር ተሰብስባችሁ ይህን ያህል የመሰለ ቤተክርስቲያን ሰርታችሁ እግዚአብሔርን ስታመልኩና የእግዚአብሔር አገልጋዮች ስትሆኑ እንዴት ደስ ይላል! በጣም ደስ ይላል። እና እንኳን እግዚአብሔር በሰላም አገናኘን። ረድኤቱን ይዘዝልን። በዚሁ ሀገር ላላችሁ ወገኖቻችንም ሆነ በኢትዮጵያ ላሉት ሕዝብ ሁሉ እግዚአብሔር በምሕረቱ በቸርነቱ ይጠብቀን፣ እግዚአብሔር ይጠብቀን። እናንተም እዚህ ውጭ ሀገር ብትሆኑ ስለ ሀገራችሁ ሳታስቡ አትቀሩም፣ ስለ ኢትዮጵያ። ስለዚህ ለኢትዮጵያን እግዚአብሔር ይባርክ ይጠብቅ። ሳውዝ አፍሪካን እግዚአብሔር ይባርክ ይጠብቅ።
ያለንበት ባለንበት ሁሉ እግዚአብሔር ይጠብቀን።